ስሜ አቶ ወርቅነህ አበበ እባላለሁ። የምሰራው በዚህ አሁን የፈጠራ ስራዎችን በመስራት ላይ እገኛለሁ። እስካሁን ሁለት ፈጠራ ስራዎችን ሰርቻለሁ። አንደኛው ሁለቱም ፈጠራ ስራ አንደኛው alarm control panel በንጹህ መጠጥ ውሃ ጉድጓዶች ላይ motorized ወይም በ hydro power የሚሰሩት ላይ ችግሮችን በቀላሉ ማስረዳት የሚችልና እሱንም ከግሎስ ከሚባል የህብረተሰብ ጤና ሳይንስ ኢንስቲትዩት ካጠናው ላይ ያንን የነበሩትን problem በማየት ለዛ problem ማህበረሰቡ በቀላሉ ሊጠቀምበት ከነሱ skill ደረጃ ሊጠቀምበት የሚችለውን አንድ alarm control panel ሰርቻለሁ። ሁለተኛ ደግሞ የእጅ ፓምፕ ሲሰራ የነበረው ላይ ወደ እግር እና ሌሎች ስራዎችንም እዛ ላይ ተጨምሮበት የተሰራበት ሁኔታዎች አሉ። ለዛም የአእምሮ ጥበቃ ላይ ቁጥር አስመዝግቤ ወስጃለሁ። Hand pump ኡ ላይ ቀደምት የተሰሩት የ hand pump ኦች ብዙ ክፍተቶች ያሉበት ሲሆን ከነዛ ክፍተቶች በንክኪ የሚተላለፉ በሽታዎችን ለመተላለፍ ምቹ ሁኔታዎችን ይፈጥራል። ሁለተኛ በተቋሙ አካባቢ ላይ የ hand pump ኦች የ weather ኣችንን consider አድርገው አይደለም የተሰሩት። ለምሳሌ ደጋ አካባቢ አለ፣ በረሃማ አካባቢ አለ። በእኛ በረሃማ አካባቢ ውስጥ ከ6 ሰዓት እስከ 9 ሰዓት ተኩል ባለው ውስጥ hand pump በእጅ ይዘህ ፓምፕ ማድረግ በጣም ስለሚግል ምቹ ሁኔታን አይፈጥርም። ስለዚህ ተደራሽነት የንጹህ መጠጥ ውሃ አቅርቦት ተደራሽነት ላይ እንክል ይፈጥራል ማለት ነው። ስለዚህ ይህንን ለመቅረፍ ደግሞ light በ solar የሚሰራ መብራት እላዩ ላይ install ተደርጓል በአዲሱ ፈጠራ ስራ። ያ ማለት night ላይም እንዲጠቀሙ ያደርጋል። ተደራሽነታችንንም ያጎላልናል። እዚህ ተቋም ላይ 50 አባወራ ይጠቀማል። ስለዚህ 50 አባወራን በየሰበሰቡ ግንዛቤ ከመፍጠር አኳያ ይሄ ፈጠራ እዛው ላይ ቀጥታ ስርጭት ሬዲዮ install የተደረገለት በመሆኑ በቀጥታ ስርጭት በቋንቋቸው ግንዛቤ እንዲያገኙ ማድረግ ያስችላል።
የኮሮና ቫይረስ በሽታ
የእጅ ፓምፓችን አካል ጉዳተኞችን አካታችና እኩልነትን፣ ፍትሐዊነትን ያረጋገጠ አልነበረም ከዚህ በፊት የነበረው። ምክንያቱም አካል ጉዳተኞችም የአገልግሎት ተጠቃሚ መሆን አለባቸው። እንደ ማንኛውም ዜጎች እኩል መብት right ያላቸው በመሆኑ በዚህ ፈጠራ ላይ እነሱንም አካታች የሚያደርግ፣ በፊት አግሏቸው የነበረ የእነሱ መብት ግን አካታችና እኩልነታቸውን ያረጋገጠበት የፈጠራም ስራ የተሰራ መሆኑን በዚህ አጋጣሚ መግለጽ እፈልጋለሁ። በተጨማሪም ደግሞ ሴቶች፣ ህጻናት፣ ልጃገረዶች ላይ የሚደርሰውን የስራ ጫና 70% ይቀንስላቸዋል። ምክንያቱም up and down motion ነበረ በፊት የሚያደርገው። አሁን ግን አንድ motion ስትሰጠው ራሱ ነው ወደ ላይ የሚመልስልህ። ሁለተኛ constant የሆነ speed ም ነው የሚኖረው፣ ትልቅ ጉልበት አያስፈልገውም። በዚህም የስራ ጫናቸውን solve ያደርግላቸዋል ማለት ነው። Alarm control panel እስከ 2008 አካባቢ የነበሩት switch board ኦች ችግሮች በሚፈጠሩ ጊዜ running እንትኑ start እየሰራ የነበረውን ያቋርጣል እንጂ ችግሩ ይሄ ነው ብሎ ለማየት ያስቸግራል። ባለሙያ መጥቶ ነው check አድርጎ ይሄ ነው ችግሩ ብሎ የሚለው። የመብራት መጨመር መቀነስን control ታደርግልሃለች፣ alert ታደርጋለች። በዚህ ጊዜ የጉድጓድ ውስጥ ውሃ መጠን ሲቀንስ alert ታደርጋለች፣ ምልክት ታሳይሃለች። በቀጣይ የምፈልጋቸው ድጋፎች ሌሎች ስራዎችንም እንድሰራ ለዛ የሚያግዙ ግብአቶችን እነዚህ በመንግስት የሚወገዱ እቃዎችን ላይ እነዛ ላይ መንግስት ድጋፍ እንዲያደርግልኝ እፈልጋለሁ፣ ተጨማሪ ስራዎችን ለመስራት። ሁለተኛ ይሄ የተሰራውን ስራ በፍጥነትና በተደራሽ ለማድረግ ለማህበረሰቡ መንግስት እኔ almost የብርሃኑን አብርቻለሁ። ብርሃኑን ደግሞ ለማህበረሰባችን የማድረስ የመንግስት ኃላፊነት ነው። ቀጣይ እቅዴ እነዚህ አሁን ሁለት ስራዎች እነዚህን በእኛ አቅም አሁን ባለውበት ሁኔታ ለመንግስት ተደራሽ ማድረግ ይቻላል። መንግስት collaborate ካደረገኝ በሀገር ደረጃ ዘንድ ደግሞ አፍሪካ ውስጥም ይሄ ችግር not ኢትዮጵያ ብቻ ያለ ችግር አይደለም፣ አፍሪካ ውስጥም ያለ ችግር ነው። ስለዚህ ይሄንን ኤክስፖርትም ደረጃ ሊደረግ የሚችል ከመሆኑ አንጻር ያንን መንግስት collaborate ሆነን ለህዝቡም ለአፍሪካ ሀገራቶችም በተያያዘው prosperity መንገድ ተደራሽ ለማድረግ ነው።
እዚህ ጉዳይ ላይ ቆይታ እናደርጋለን። ቆይታ ለማድረግ ደግሞ ስቱዲዮ እንግዳ ጋብዘናል። እንግዳችን በግብርና ሚኒስቴር የመስኖ ልማትና ድሬኔጅ ከፍተኛ ኢንጂነር ዘለቀ በላይ ይባላሉ። ስለመጡ እናመሰግናለን።
እሺ፣ እኔም አመሰግናለሁ።
ፕሮግራሙን ተከታትለዋል አይደል? እንዴት አዩት? ምናልባት እንደዚህ ከፍተኛ የስራ ጫና ላለባቸው ሴቶች እንደዚህ አይነት ቴክኖሎጂዎች መምጣታቸው ምን ሚና ይኖረዋል?
በጣም ጥሩ ነገር ነው ያየሁት። በነገራችን ላይ ያው በውሃ sector group ወይም ደግሞ የውሃ ሴክተሮች በጋራ ሆነን ብዙ ጊዜ በየአመቱ የምናደርጋቸው ምክክሮች አሉና አንደኛው እንደዚህ አይነት ቴክኖሎጂዎች በተለያዩ በዩኒቨርሲቲዎች ሊሆን ይችላል፣ በቴክኒክና ሙያ በኩል ሊሆን ይችላል፣ በተለያዩ ወጣቶች ሊሆን ይችላል፣ ፈጠራዎች እንዲበረታቱ የሚደረግበት እድልም ስለነበረ ከዚህም ጋር ተያይዞ ጥሩ ሂደቶች አንዳንድ ቦታ ላይ የሚታዩበት ሁኔታ ስላለ አሁን ያየሁትም ሁኔታ ከዛ ጋር የተያያዘ ስለሆነ በጣም ጥሩ ነው፣ ይበል የሚያሰኝ ነው ብዬ አስባለሁ። በተለይ ደግሞ እዚህ አርብቶ አደሩ አካባቢ ላይ ያለው የሴቶች ጫና ከፍተኛ ነው። ምናልባት እድሉ አገጥሟችሁ ከሆነ ሶማሌ ላይ፣ አፋር አካባቢ ላይ ሴቶች የወንዱንም የቤቱንም ድርሻ የወንዱንም ድርሻ ይዘው አብዛኛውን ጊዜ በእርሻው ዘርፍ ላይም ጉልህ አስተዋጽኦ ያላቸው እነሱ ናቸው። ስለዚህ አንደኛው የውሃ ማበልጸጊያ ቴክኖሎጂ የእነሱን ጉልበት ቆጣቢ የሆነ ቴክኖሎጂዎች እኛም በአሁኑ ሰዓት በሙከራ ደረጃ የምንሞክራቸው ስራዎች አሉ። ከፀሐይ ኃይል በፀሐይ ኃይል የሚሰሩ ቴክኖሎጂዎች እየተሞከሩ ነው ያሉት በተለያዩ ክልሎች ላይ። እነሱ ሲመጡ ደግሞ ይበልጥ የእነሱንም ጉልበት የሚያቀል፣ እንደገና ደግሞ ኃይሉም ደግሞ በተፈጥሮ ከምናገኘው ፀሐይ የሚጠቀሙ ፓምፖችን ወይም ደግሞ የውሃ ማምጫ ቴክኖሎጂዎችን እንዲጠቀሙ ግፊት የሚያደርግ እድል ሁሉ እንዳለ በዚሁ አጋጣሚ መናገር እፈልጋለሁ። ግን ያው በሙከራ ደረጃ ላይ ያሉ ናቸው ብዙዎቹ። በእርግጥ ቴክኖሎጂዎቹ ሌሎች ሀገራት ላይ ጥሩ ውጤት ያስገኙ ናቸው። እዚህም ደግሞ እኛ ጋር ሲመጡ ጥሩ ውጤት እንደየአካባቢው ሁኔታ እየተላመዱ መሆናቸውን ማረጋገጥ ስላለብንና እንዴት በምን መልኩ ደግሞ እነዚህ ቴክኖሎጂዎች መሰራጨት አለባቸው የሚለውን ነገር ወይም ደግሞ ተጠቃሚ መሆን አለባቸው የሚለውን ነገር ማረጋገጥ ስላለብን ነው እንጂ ይበል የሚያሰኙ የነሱንም ጉልበት የነሱንም ጊዜ የሚቆጥቡ ይሆናሉ ብለን እናምናለን። ይሄ ወጣትም የሞከረው ቴክኖሎጂ በጣም ጥሩ እንደሆነና ይበል የሚያሰኝ ወይም ደግሞ የሚያበረታታ እንደሆነ ነው። በዚሁ አጋጣሚ ጥሩ ነገር አይቻለሁ። አመሰግናለሁ።
በተለይ ቀደም ሲል በዜናው ላይ እንደተከታተል ነው አርብቶ አደርና ከፊል አርብቶ አደር አካባቢዎች ከውሃ እጥረት አኳያ ይበልጥ ተጋላጭ ናቸው። የመንደር ማሰባሰብ ስራዎችም የሚሰሩት ውሃን ማዕከል ባደረገ መልኩ ነውና እንደዚህ አይነት ቴክኖሎጂዎች ይበልጥ ተደራሽ እንዲሆኑ በእናንተ ተቋም በኩል ምን ስራዎች አሉ?
ቅድም እንደነገርኩ እንግዲህ ምናልባት እንደ ሀገር ያለውን ሁኔታ ስንመለከት መስኖው ላይ ሰፊ የሆነ እምቅ ሀብት አለን። እምቅ ሀብቱ ከ11 ሚሊዮን አካባቢ ባለን እውቀት፣ ባለን ቴክኖሎጂ እና እንዲሁም ደግሞ ባለን ተጨባጭ መረጃ መሰረት ወደ 11 ሚሊዮን አካባቢ አቅም አለን። ከዚህ ውስጥ የተጠቀምነው ወደ 11% አካባቢ ነው ወይም ደግሞ 11% አካባቢ ነው ያለማ ነው ማለት እንችላለን። ይህንን ተደራሽ ለማድረግ እንግዲህ ዘርፈ ብዙ የሆኑ ቴክኖሎጂዎች መምጣት አለባቸው። የውሃ መገኛዎቹ ደግሞ አንዱ የሚወስኑት ነገር ነው። እንግዲህ በገጸ ምድር ማበልጸግ ይጠይቀናል። የከርሰ ምድር ውሃን ማበልጸግ ይጠይቀናል። እንዲሁም ደግሞ የዝናብ ውሃን ማሰባሰብ ይጠይቀናል። ይህንን ለማልማት ማለት ነው። እና አሁን ቅድም እንግዲህ የከርሰ ምድር ውሃን ማበልጸጊያ ዘዴዎች ከምንላቸው ውስጥ አንደኛው እንግዲህ እንደዚህ አይነት ቴክኖሎጂዎችን እንዲመጡ ማድረግ ነው። ለዚህ እንግዲህ የግብርና ሚኒስቴር በበኩሉ በዘንድሮ እንኳን ከዚህ ከኮቪድ ጋር በተያያዘ ለዚህ ለተጽዕኖ ምላሽ የሚያገለግሉ በማህበረሰብና በግል ሊጠቀሙባቸው የሚችሉ ወደ 400 ፓምፕ እንደ ሀገር ትልልቅ አቅም ያላቸውና አነስተኛ አቅም ያላቸውን ፓምፖችን ገዝተን ለክልሎች እስከ ማሰራጨት የደረስንበት ሁኔታ አለ። በዚህ ጥሩ እንቅስቃሴ እየተደረገ ያለበት ሁኔታ አለ። እንዲሁም ደግሞ ቅድም እንደነገርኳችሁ በፀሐይ ኃይል የጉልበትን እንዲሁም ደግሞ ኤሌክትሪክ ተደራሽ ባልሆነበት፣ ነዳጅ አቅርቦት በሌለበት አካባቢ ላይ በፀሐይ ኃይል የሚሰሩ በተወሰኑ ክልሎች ላይ ቴክኖሎጂውን ፈትሾ ገምግሞ ለማቅረብ ሙከራም እየተደረገ ያለበት ሁኔታ ነው ያለው ማለት ነው።
መልካም። ምናልባት የአርሶ አደሩን የቴክኖሎጂ አጠቃቀም የሚያሻሽሉ፣ ከዛ ባለፈ እንግዲህ ምርታማነትን የሚጨምሩ ቴክኖሎጂዎችን የሚያፈልቁ ቅድም እንደተመለከትነው አይነት ወጣቶች ብዙ ናቸውና እነዚህን ወጣቶች ለመደገፍ በመንግስት በኩል በእናንተ በኩል ምን እየተሰራ ይገኛል?
ቅድም እንደነገርነው እንግዲህ የስራ እድል ፈጠራ ሌላ ክፍል ነው ያለው። በእርግጥ ግን ከነሱ ጋር በመቀናጀት እንደዚህ አይነት ነገሮችን የሚያበረታቱ እድሎች በየዘርፉ ላይ አሉ። በግብርናው ሴክተር እንደዚህ አይነት ቴክኖሎጂ ፈጠራን የሚያበረታቱ ነገሮች ሲመጡ ምንድን ነው የምናደርገው? ከሙያዊ ድጋፍ አንስቶ እስከ በተለያየ መልኩ ድጋፍ የሚደረግበት እድሉ አለ። ያንን በዚህ አጋጣሚ ያንን እድል መጠቀም ለሚፈልጉ አቅርቦት ወይም አቅርቦቱ አለ። ጥያቄው በቀረበ ወቅት ደግሞ ልዩ የሆነ ድጋፍ የሚደረግበትን መንገድ አለ ማለት ነው። እንግዲህ በግብርና ሚኒስቴር ውስጥ ያለው ሴክተር አሁን እኛ ያለንበት በባለአነስተኛ ይዞታ የሚሰሩ የመስኖ ልማት ቴክኖሎጂዎችን መደገፍ ነው። በዚሁም ጋር ተያይዞ ምንድን ነው ወደ አራት አቅጣጫዎች ላይ ነው የምንሰራው፣ strategic አቅጣጫዎች ላይ። ከዚህ ውስጥ ዋነኛው እና አራተኛ ደረጃ ላይ የተቀመጠው ምንድን ነው? የመስኖ ቴክኖሎጂዎችን አቅርቦትና የቴክኖሎጂ ሰንሰለቱን ምቹ ማድረግ ማመቻቸት ነው። እና ከዚህ ጋር በተያያዘ እንግዲህ ወደኛ ቢመጡ አንደኛ ቴክኖሎጂውን በማስተዋወቅ እና ቴክኖሎጂው በተሻለ መልኩ ተመርቶ እንግዲህ የቴክኖሎጂው አቅም ተገምግሞ ሙያ የሆኑ አስተያየቶችን ተሰጥቶበትና ማሻሻያዎች ከተደረገበት በኋላ ቴክኖሎጂው ለሌሎችም እድሉ ላላገኙ አርሶ አደሮችም ተጠቃሚ እንዲሆኑ ቴክኖሎጂውን አቅርቦት ላይ ሰፊ ስራ የሚሰራበትን መንገድ እድሉ አለ ማለት ነው።
ምናልባት የፈጠራ ስራዎቹ ከተሰሩ በኋላ በፍጥነት ወደ አርሶ አደሩ ወይንም ደግሞ ወደሚፈለገው አካል ተደራሽ እንዲሆን ከማድረግ አኳያ እንደናንተ ተቋም ያለው ቁርጠኝነት ምን ይመስላል? ብዙውን ጊዜ prototype ኡን ወይንም ደግሞ ይሄ ምስሉን ይሰሩትና አምሳያውን ከዛ በኋላ ግን ተደራሽ የመሆን እድሉ ከወጪ አንጻር ሊሆን ይችላል፣ ከጊዜ ከተለያዩ ምክንያቶች አንጻር ቶሎ ተደራሽ ላይሆኑ ይችላሉ። እነዚህ ነገሮች ሌሎች ስራ ፈጣሪዎችም ተመልሰው ሌሎች ቴክኖሎጂ ፈጣሪዎችም እንዳይበረታቱ አያደርጉም ወይ? ከዚህ ጋር በተጓዳኝ አብረው ቢያነሱት የምለው ከከፍተኛ የትምህርት ተቋማት ከቴክኒክና ሙያ ተቋማት ጋር በቅንጅትስ ትሰራላችሁ ወይ? በተለይ ግብርናው ለሀገሪቱ ትልቁ የጀርባ አጥንት ነው ስለሚባል።
Okay፣ እንደ አጋጣሚ ምንድነው የቴክኖሎጂ ሽግግር፣ የግብርና ቴክኖሎጂ ሽግግር የሚባሉ ዘርፎች አሉ፣ በየክልሎችም አሉ። እንደገና ደግሞ እኛውም ግብርና ላይ ብትመጡ የግብርና መካናይዜሽን እና የቴክኖሎጂ ሽግግር ዳይሬክቶሬት አለ እና እዛ አካባቢ ላይ ከነሱ ጋር በጋራ ሆነን even ቴክኖሎጂው ከሀገር ውጭ ወደ ሀገር ውስጥ የተለያዩ ቴክኖሎጂዎች በቀላሉ ተፈትሸው ለሙከራ መጥተው ተፈትሸው የሚገቡበትን መንገድ የታክስ ቅነሳ ሁሉ እንዲደረግላቸው፣ ምክንያቱም አርሶ አደሩን በተለየ መልኩ ድጋፍ የሚያደርጉ ነገሮች ቴክኖሎጂ ሲመጡ በ foreign currency ሊሆን ይችላል ወይም በተለያየ ጫና ቴክኖሎጂዎቹ እንዳይያዙ ያንን እስከ ማስለቀቅ ድረስ የሚያደርስ ባለፈው የታክስ ስርዓት ማሻሻያ ሁሉ ከሚመለከታቸው አካላት በጋራ በመቀናጀት ማሻሻያ ተደርጎ ቴክኖሎጂን promote የሚያደርግ እድል ሁሉ ከቴክኖሎጂ መካናይዜሽንና ቴክኖሎጂ ሽግግር ዳይሬክቶሬት ጋር በመሆን ሰፊ ስራዎችን ስንሰራ ነበረ። ግን ያው ምናልባት እንግዲህ የቅንጅቱ እንደየሴክተሮች ሁኔታ እንደየሴክተሩ አቅርቦት ሊለያይ ይችላል። ነገር ግን ቴክኖሎጂውን ወደ ሀገር ውስጥ እንዲገባና ቴክኖሎጂው በሀገር ውስጥ ደግሞ ተፈትሾ ለተጠቃሚ የሚደርስበትን መንገድ በመፍጠር ደረጃ እንግዲህ የበኩላችንን ጥረት እየተደረገ ነው። ያ ማለት ግን ሁሉንም ተደራሽ በማድረግ ደረጃ እንከን ወይም ደግሞ ክፍተት የለም ማለት አይቻልም። በተለይ የቅንጅት ችግር ሊኖር ይችላል ብዬ አምናለሁ። ይህንን የምንወስደው ነገር ይሆናል ብዬ አስባለሁ። ግን ወደፊት ብዙ እድሎችም እንዳሉ በዚሁ አጋጣሚ መናገር እፈልጋለሁ።
ምናልባት የመጨረሻ እናድርገውና መስኖን እናንሳ። በመስኖ በማምረት የምግብ ዋስትናን ለማረጋገጥ እየተሰራ ነውና ከዚህ አንጻር እንደዚህ አይነት ቴክኖሎጂዎች የራሳቸው ሚና አላቸው። ቴክኖሎጂዎቹን ተጠቅማችሁ በተጨባጭ ለውጥ ያመጣችሁባቸው አካባቢዎች አሉ?
በተሞክሮነት እንድናነሳ
መልካም፣ በጣም ጥሩ ጥያቄ ነው የጠየቅሽኝ። ቴክኖሎጂን በማቀናጀት ደረጃ ያው ይበል የሚያሰኝ ስራ ባለፈው 2-3 ዓመታት ጥረት የተደረገበት መንገድ አለ ብዬ አስባለሁ። ለምሳሌ ከ160 በላይ ቴክኖሎጂዎችን ከዚህ በፀሐይ ኃይል የሚሰሩ ቴክኖሎጂዎችን ከግብርና ትራንስፎርሜሽን ኤጀንሲ ጋር በመተባበር ከነሱ ጋር በጋራ በመሆን ቴክኖሎጂውን እስከ ገበያ ሰንሰለት እሴት ሰንሰለት ላይ አምርቶ አርሶ አደሩ አምርቶ መሸጥ ወይም ደግሞ ሽጦ ማምረት ጋር በተያያዘ የገበያውንም ትስስር እንዴት መስራት እንደሚቻል ባለፈው አመት እና ከዛ በፊት ጀምሮ በዚህ ላይ ሰፊ ስራ ሲሰራ ነበረ። በተለይ በአራቱ ክልሎች ላይ በአማራ፣ ትግራይ እና ኦሮሚያ፣ ደቡብ ክልል ላይ ይሄ ስራ ላይ በጣም ጥሩ እንቅስቃሴ እንደነበረ መናገር ይቻላል። እንግዲህ እዛ ላይ ምናልባት ከዚህ ጋር ተያይዘው ምንድነው መጀመሪያ የውሃ መገኛ አካላትሽን በደንብ አድርጎ ለይቶ ማወቅ ይጠይቃል። ከዚህ ጋር በተያያዘ እንግዲህ ጥሩ ነገር እንቅስቃሴ ተሰርቶ ውሃውን የት አካባቢ ላይ በምን ያህል ርቀት ለየትኛው አርሶ አደር ወይም ደግሞ የትኛው አካባቢ ላይ ያንን መገኛ ተጠቅመው ያንን ቴክኖሎጂ ተጠቅመው ምርትና ምርታማነታቸውን መጨመር ይችላሉ የሚለውን ነገር ስንሰራ ነበር ማለት ነው። እንግዲህ በፓይለት ደረጃ ቅድም እንደነገርኳችሁ ቴክኖሎጂዎችን still ያላቸውን ክፍተት እንደ አካባቢያችን ደግሞ ለማላመድ ፍተሻ እየተደረገበት ያለው ደረጃ ቢኖርም ከቴክኖሎጂ ሽግግር ጋር በተለይ ከመስኖ ጋር ተያይዞ ከግብርና ትራንስፎርሜሽን ኤጀንሲ ጋር በመተባበር በጋራ በመሆን እኛ በጀትን በማመቻቸት ሌሎች የቴክኒክ ድጋፎችን በማድረግ ሲሰራና እንቅስቃሴ ሲደረግ ነበር ማለት ነውና የከርሰ ምድሩን የውሃ አቅርቦት በምን ያህል መጠን በካርታም ለይቶ በማቅረብና የተለያዩ ቴክኖሎጂዎችን even እዛ ላይ የተለያዩ sensor ኦችን በመጠቀም የውሃውን መገኛ በቀላሉ መለየት የሚችሉበትና አርሶ አደሮቹ በምን ቴክኖሎጂ ቆፍረው ውሃው ማውጣት እንደሚችሉ ለዛም የሚመቹ ቴክኖሎጂን በመምረጥ ሲሰራ ቆይቷል ብለን እናስባለን። እንደ ግብርና ሚኒስቴር ጥሩ ሙከራ ባለፉት 2 ዓመታት ተሰርቷል ብዬ አምናለሁ።
እናመሰግናለን። እንግዲህ በግብርና ሚኒስቴር የመስኖ ልማትና ድሬኔጅ መፋሰሻ ከፍተኛ ኢንጂነር ዘለቀ በላይ ቀደም ሲል ካነሳነው የአነስተኛ መስኖ ቴክኖሎጂዎች ጋር በተያያዘ የመስኖ ልማት ጋር በተያያዘ ሰፋ ያለ ማብራሪያን ስለሰጡ እናመሰግናለን።
እኔም በጣም አመሰግናለሁ።
መልካም ቀን።
እሺ መልካም።